የተራቡ አይኖች ዛሬ ይለቀቃል። እስኪ ሁላችሁም comment ላይ እየገባችሁ ይለቀቅ ይለቀቅ እያላችሁ መጻፍ አይረሳ። እንግዲህ ዛሬ የሚገርም መረጃ እነግራችኋለሁ። ግን ከዛ በፊት ለቻናሉ አዲስ የሆናችሁ ይህን channel subscribe ማድረግ አይረሳ። እንዲሁም ቪዲዮ ብዙ ሰው ጋር እንዲደርስ like አድርጉ። ዛሬ like ብቻ ሳይሆን ሁላችሁም እስኪ 1000 like እንዲገባ፣ ምክንያቱም የምነግራችሁ መረጃ ትልቅ መረጃ ስለሆነ ማለት ነው። 1000 like እጠብቃለሁ ቤተሰቦቼ።
ሁላችሁም ግን ላደረጋችሁት ነገር ከልብ ማመስገን እፈልጋለሁ። ሁላችሁም መጨረሻ ላይ የምነግራችሁ ምርጥ የሆነ መረጃ ስላለኝ ይህንን ቪዲዮ እስከ መጨረሻው ማየት እንዳይረሳ ማለት ነው። እንግዲህ ባለፈው ላይ ክፍል 17 ላይ እንግዲህ እንደምንለቅና የእናንተን ፍላጎት ያማከለ ነገር እንደምናደርግ ገልጸንላችሁ ነበረ። እናም ስለሱ ጉዳይ መጨረሻ ላይ ማወራችሁ ነገር አለ። ግን መጀመሪያ እናንተን ማመስገን እፈልጋለሁ። ካያችሁት ያን ቪዲዮ 15,000 view እንዲሁም ደግሞ ወደ 700 ምናምን like አግኝቷል። የምር በጣም በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተ ከዚህም በላይ ታረጋላችሁ፣ ትችላላችሁ፣ አውቃለሁ። የምር ይሄ ለእኔ ትልቅ ነገር እንድሰራ ነው የሚያደርገው እና መጨረሻ ላይ የምነግራችሁ ነገር ደግሞ ይህን ያደረጋችሁት ነገር እንደማይቆጫችሁና ያደረጋችሁት ነገር ትክክል መሆኑን አሳያችኋለሁ ማለት ነው። ግን ሁላችሁ ይሄንን ቪዲዮ አሁን የምለቀውን ይሄንን ቪዲዮ እስኪ አሁኑ 700 ነው፣ ይሄኛውን ቪዲዮ 1000 እናስገባው።
የተራቡ አይኖች ባለፈው ክፍል ላይ ከተመለከትነው ውስጥ እንግዲህ የሆነ የሆነ ነገር ላስታውሳችሁ። ባለፈው ክፍል ላይ እንዳያችሁት እንግዲህ የወርዲና አቤኒ ተጣልተዋል። እሱም የሆነው በእህቷ ሊዲያ ምክንያት ነው። ኮሎምቦስ አቤኒን እንዳይጎዳው ከፈለግሽ ካቤኒ ራቂ በማለት ካቤኒ ጋር እንዲጣሉ ካደረገች በኋላ አቤኒን የራሷ ለማድረግ እየሞከረች ነበር። አቤኒ ግን እንዲህ በቀላሉ በፍቅር ተስፋ የሚቆርጥ አይመስልም። ምክንያቱ ደግሞ አቤኒ ዮርዲን ከምንምና ከማንም በላይ ይወዳታል። ሌላው ደግሞ ኮሎምቦስ ለዮርዲ ደብዳቤውን እንዲቀየር ያደረገችው ሊዲያ እንደሆነች ነግሯታል። ግን የሚገርመው ይሄንንም እያወቀች እንኳን ዮርዲ መንቃት አልቻለችም። ምን አይነት የዋህነት ነው! እንግዲህ መጨረሻ ላይ ጥሩ ዜና ነግራችኋለሁ ብዬ ነበረ። አሁን እሱን ነግራችኋለሁ። ሁላችሁም እስኪ ይሄንን ቪዲዮ ግን 1000 like ማስገባት አይረሳ። የተራቡ አይኖች በሳምንት እንግዲህ ሁለት ጊዜ ሊለቀቅ ነው። ሁላችሁም እስኪ ለዚህ ምን ያክል like ይገባዋል በማለት like አድርጉ። እወዳችኋለሁ።